ቲዩብ ሚዲያ በጥር 25 2011 ዓ.ም በዕለተ ቅዳሜ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። የኦሮሚያ ክልል ከመሬት አሰጣጥ ጋር የተያያዙ ችግሮችን ለመፍታት ውሳኔ አሳለፈ። የኦሮሚያ ክልል መንግስት ካቢኔ ከኢንቨስትመንት መሬት አሰጣጥና ፍሰት ጋር በተያያዘ የሚስተዋሉ ችግሮችን በዘላቂነት ለመፍታት በሁለት ረቂቅ ደንቦች ላይ ተወያይቶ ውሳኔ አሳልፏል። ምክር ቤቱ ትላንት ስድስተኛ መደበኛ ስብሰባውን አካሂዷል። በዚህም በክልሉ የኢንቨስትመንት መሬት አሰጣጥን ደረጃ የሚወስንና ፍሰቱን ተደራሽና የተቀናጀ ማድረግ በሚያስችሉ ረቂቅ ደንቦች ላይ ተወያይቶ ውሳኔ ማሳለፉን የክልሉ ኮሙኒኬሽን ቢሮ ኃላፊ አቶ አድማሱ ዳምጠው አስታውቀዋል። ረቂቅ ደንቦቹ ከዚህ ቀደም ይስተዋሉ የነበሩ የኢንቨስትመንት ፍቃድ አሰጣጥ ወጥነት፣ ተመጋጋቢነትና የግብዓት አቅርቦት ተደጋጋፊነት ችግሮችን መፍታት እንደሚያስችሉም ኃላፊው ጠቁመዋል። ከዚህ ባለፈም የፍትሐዊ ተደራሽነትና የህብረተሰቡን ተጠቃሚነት ውስንነቶች ከመሰረቱ ለመቅረፍ ከፍተኛ ጠቀሜታ እንደሚኖራቸውም ነው የተናገሩት። በተጨማሪም ደንቦቹ በዘርፍና በኢንቨስትመንት ልማት ኮሪደር እንዲሰበሰቡ የሚረዳ መስፈርት ያላቸው በመሆኑ ባለሀብቱን በመሳብ ቀልጣፋ አገልግሎት እንዲያገኙ የሚረዱ ናቸውም ብለዋል። በኢንቨስትመንት ዙሪያ ባሉ የኢኮኖሚና ማህበራዊ ትስስር ስራዎች ጠንካራና ግልጽነት ያለው አሰራር ለመዘርጋትም አስተዋጽኦ እንደሚኖራቸው ተነግሯል። እንዲሁም ውስን የሆነውን የመሬት ሀብት ብክነት በማስቀረት የውጭና የሀገር ውስጥ ኢንቨስትመንት በሚያበረታታ መልኩ የተዘጋጁ ናቸው። ደንቦቹ በተለይ አርሶ አደሩና በአነስተኛና ጥቃቅን ተደራጅተው በተለያዩ ዘርፎች የሚንቀሳቀሱ ወጣቶች ወደ ኢንቨስትመንት በመግባት ተጠቃሚ እንዲሆኑ ልዩ ድጋፍ እንዲያገኙ የሚያስችሉ ናቸው ተብሏል ሲል የዘገበው ኤፍቢሲ ነው።